አምላክ። ለዘንዜከር ሐሳባት ዘሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎ በዘመነ ቅዱስ ዮሐንስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ማቴዎስ ዜናዊ በሰላመ እግዚአብሔር አብ አሜን። 5500 ኮነ ዓመተ ፍዳ 2012 ዓመተ ምሕረት ዮም ሠረቀ ለነ። ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። ሰሙኑ ሠርቀ ሌሊት፣ አሚሩ ሠርቀ ዕለት፣ 12 ወሰኑዩ ሠርቀ ወርኅ፣ ሠሉሱ ጥንተ ቀመር፣ ሰኑዩ ጥንተ ዮም፣ ሐሙሱ ጥንተ ዕለት፣ ዮም ኮነ ዛቲ ዕለት። ዝ ዕጣን ወዝ ጸሎት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ መንፈስ ቅዱስ፣ በእንተ ስማ ለእግዝእትነ ማርያም ወላዲተ አምላክ፣ በእንተ ስመ ኩሎሙ ቅዱሳን መላእክት፣ ጻድቃን ወሰማዕታት ለዓለመ ዓለም። አሁን የ2012ን የበዓላትና የአጽዋማት አዋጅ እናውጃለን። እንግዲህ በዚህ በባሕረ ሐሳብ ውስጥ ታሪክ አለው። አመጣጡን በተመለከተ እንግዲህ ሌላ ጊዜ እንማረዋለን። ነገር ግን ዛሬ ስሌቱን ቀመሩን በተመለከተ ብቻ እናይና የ2012ን አጽዋማትና በዓላት እናወጣለን ማለት ነው። እንግዲህ ከክርስቶስ ልደት በፊት ያለው ዘመን ዓመተ ፍዳ ዓመተ ኩነኔ ሲባል 5500 ዘመን ነው። ከክርስቶስ በኋላ ያለው ዘመን ደግሞ ዓመተ ምሕረት ሲባል 2012 ነው። እነዚህ ሁለቱ ተደምረው የሚገኘው ዓመተ ዓለም ተብሎ የሚታወቀው ዘመን ሲሆን 5500 ሲደመር 2012 7512 ይሆናል። ይህ ቁጥር ለስሌቶቹ ለምናወጣቸው አጽዋማትና በዓላት ወይም ከነሱ በፊት ላሉት መቀመሪያዎች አስፈላጊና ዋና ወሳኝ ቁጥር ነው። እንግዲህ አሁን የምናወጣቸው ወንበርን፣ አበቅቴን፣ መጥቅን እንዲሁም ደግሞ መባጅ ሐመርን ከዚያ የአጽዋማቱን ዕለት የሚውሉባቸውን የሚገቡባቸውን እንዲሁም ደግሞ በዓላቱ ደግሞ የሚከበሩባቸውን ዕለታት እናወጣለን ማለት ነው። እንግዲህ አሁን እንዳልነው 7512 ለሶስት ቀመሮች አሉ። አብይ ቀመር፣ ማዕከላዊ ቀመር፣ ንዑስ ቀመር የሚባለው። ይህ አብይ ቀመር የሚባለው 532 ሲሆን ይህ ማለት በ532 ዘመን አንድ ጊዜ ሶስቱም ማለት ነው የጥንተ ቀመር የመጨረሻ ዕለት ሰኞ፣ እንዲሁም ደግሞ አበቅቴ 18፣ የወንጌላውያን መጨረሻ ዮሐንስ፣ ሶስቱም በአንድ ላይ የሚገጥሙባቸው በ532 ዘመን አንድ ጊዜ የሚሆን ነው። ይሄ ዓመተ አብይ ቀመር ይባላል። ሁለተኛው ደግሞ ማዕከላዊ ቀመር የሚባለው ሲሆን ደግሞ ዘመኑ 76 ሲሆን ሁለቱ ማለት ነው የመጨረሻዎቹ አበቅቴው 18 እንዲሁም ደግሞ ወንጌላዊው ዮሐንስ የሚሆንበት ዘመን ነው። ሶስተኛው ደግሞ ንዑስ ቀመር ሲባል ይህ ደግሞ ወይም አውደ አበቅቴ ይባላል። ፀሐይና ጨረቃ በ19 ዓመት አንድ ጊዜ ተራክቦ ይገናኛሉ። እንግዲህ በፀሐይና በጨረቃ ዑደት ውስጥ ልዩነት አለ። እሱ እንግዲህ የሚታይ ነው። ይሄ ደግሞ ንዑስ ቀመር ይባላል። ስለዚህ ይሄን 7512ን በእነዚህ ቀመሮች እናሰላዋለን ማለት ነው። ይሄንን ቅድም ያልናቸውን ለአጽዋማትና ለበዓላት አስፈላጊ የሆኑ ቁጥሮችን ለማግኘት ማለት ነው። 7512ን ለ532 ስናካፍለው 14 ደርሶት 64 ይቀራል። እንግዲህ ኋላ ቤታችሁ ስትሄዱ ማስላት ትችላላችሁ። 14 ይደርስና 64 ይቀራል። ይሄ 64 ለሁለተኛው ማለት ለማዕከላዊ ቀመር ወይም ደግሞ ለ76 ማካፈል አይቻልም። እንግዲህ በነጥብ በምን ማካፈል የለም። በዚህ በባሕረ ሐሳብ ቁጥሮች ናቸው የሚያስፈልጉ። ስለዚህ ይህንን 64ን የምናካፍለው ለንዑስ ቀመር ነው ማለት ነው። ንዑስ ቀመር ያለው ደግሞ 19 ነው። ለ19 ስናካፍለው፣ 64ን ለ19 ስናካፍለው 3 3 ይደርስና 7 ይቀራል። 7 ማለት እዚህ ላይ አሁን ወንበር ነው። ይህ ይቅርታ፣ 7 ወንበር አለ። ይህ 7 ማለት፣ ይቅርታ፣ 7 ማለት አሁን 19 ዓመት ሊሞላ ሰባተኛው ዓመት ላይ ነን ማለት ነው። ምን የሚል ሕግ አለ በባሕረ ሐሳብ ላይ? አሐደ አሕትት ለዘመን። አሁን ሰባተኛውን ዓመት ዛሬ ጀመርነው እንጂ ስላልጨረስነው ቁጥር ውስጥ አይገባም። ስለዚህ መቀነስ አለበት ነው፣ ገና እየኖርንበት ስለሆነ። ስለዚህ ከ7 ሲቀነስ 1 6 ይሆናል። ይሄ ወንበር ይባላል። ዋና ቁጥር ነው። ስለዚህ በዚህ ቁጥር አማካኝነት ሌሎችን እንግዲህ እንሄዳለን ማለት ነው። የመጀመሪያውን አበቅቴ ነው የምናገኘው። አበቅቴ ማለት የዘመን ትርፍ ማለት ነው። በፀሐይና በጨረቃ ዓመታት መካከል ያለው ልዩነት ነው። እንግዲህ የመጀመሪያው ሊቀ ጳጳስ፣ 12ኛው የእስክንድርያ ሊቀ ጳጳስ ዲሜጥሮስ ሱባኤ ገብቶ ያገኛቸው ቁጥሮች አሉ። በመጀመሪያ ያው በመልአኩ በተነገረው አማካኝነት ከሌሊቱ 23 ሱባኤ ከቀኑ ደግሞ 7 ሱባኤ እንዲገባ ተነግሮታል። ከሌሊቱ 23 ሱባኤ ማለት አንድ ሱባኤ 7 ስለሆነ 23 ሲባዛ በ7 ማለት ነው። ይሄ ደግሞ 161 ይሆናል። 161ን በ30 ስናካፍለው ወይም ስንገድፈው የሚቀረው 11 ነው። ይሄ ጥንተ አበቅቴ ይባላል። ስለዚህ ይህንን ጥንተ አበቅቴ ወይም 11 ቁጥር ባገኘነው ወንበር 16 ስናበዛው 66 ይሆናል። 66ን ደግሞ በ30 ስንገድፈው 6 ይቀራል። የዚህ ዓመት አበቅቴ 6 ነው ማለት ነው። ሁለተኛው ደግሞ መጥቅ ነው። መጥቅን ለማግኘት አጭር ነበረ። ምክንያቱም ምን የሚል ሕግ አለ? መጥቅና አበቅቴ ተደምረው ከ30 አይበልጡም፣ ከ30 አያንሱም የሚል ሕግ ስላለ መጥቅ ሲደመር አበቅቴ እኩል ይሆናል 30 ብሎ ከ30 6ን መቀነስ 24 ማግኘት ይቻላል። ነገር ግን በዚያኛው መንገድ ማግኘት ስላለብን ከሰባቱ ሱባኤ 7 ሲባዛ በ7 49 ይሆናል። 49ን በ30 ስንገድፈው 19 ይሆናል። ይህ 19 ጥንተ መጥቅ ይባላል። 6ን በ19 ስናበዛው ደግሞ 114 ይሆናል። አዎ፣ 114 ይሆናል። ስለዚህ በ30 ስንገድፈው ደግሞ 24 ይቀራል ማለት ነው። ስለዚህ ይህ አበቅቴው የ2012 አበቅቴ ደግሞ 24 ይሆናል ማለት ነው። ስለዚህ አበቅቴ ጥቅሙ ምንድን ነው? ቅድም መጀመሪያ ላይ ስንናገረው የነበረው አለ። ዛሬ ሌሊቱ 8 ነው፣ ቀኑ 1 ነው እያልን ስናወጣ ነበር። ይህንን ቀን ለማግኘት ማለት ይህንን የሌሊቱ ቁጥር ለማግኘት፣ ሌሊት ለማግኘት ምንድን ነው ማለት? አበቅቴ ሲደመር ቀኑ ሲደመር ሕጸጽ፣ ሕጸጽ ደግሞ ጉድለት ነው። የጨረቃ ወር ከፀሐይ ወር የሚጎድለው ማለት ነው። ስለዚህ የመስከረምና የጥቅምት ሕጸጽ 1 ነው። ዛሬ ቀኑ 1 ነው። አበቅቴው 6 ነው። 6 ሲደመር 1 ሲደመር 1 8 ብለን ያወጣነው ለዚህ ነው። ይሄ አበቅቴ የሚጠቅመው ለዚህ ነው። መጥቅ ደግሞ እንግዲህ በዓላትና አጽዋማትን ለመለየት ለማወቅ የሚረዳን ቁጥር ነው ማለት ነው። ስለዚህ መጥቅ ማለት ደወል ወይም ማለት ነው። ስለዚህ መጥቅ 24 ነው ብለናል። አሁን ቀጥለን ደግሞ የምናወጣው መባጃ ሐመር፣ መባጃ መሰንበቻ እንደማለት ነው። መባጃ ሐመር ማለት በሌላ አገላለጥ ነነዌ የምትውልበት ቀን ማለት ነው። ስለዚህ ይህንን ለማውጣት ምን እናደርጋለን? መጥቅውንና በዓለ መጥቅ የዋለበትን የዕለት ተውሳክ ስንደምር የምናገኘው ወይም ደግሞ ለ30 አካፍለን የምናገኘው ድምር ነው ማለት ነው። መጥቅ 24 ነው። በዓለ መጥቅ ምን የሚል ሕግ አለ? መጥቅ ከ14 በታች ከሆነ በዓለ መጥቅ ምንጊዜም በጥቅምት ይውላል። ከ14 በላይ ከዋለ ደግሞ በመስከረም ይውላል። 24 ከ14 በላይ ስለሆነ በዓለ መጥቅ የሚውለው በመስከረም ነው ማለት ነው። ስለዚህ መስከረም 24 ምን ቀን እንደሆነ ለማወቅ ደግሞ ዛሬ ሐሙስ ነው እንግዲህ መስከረም የባተበት ማለት ነው። ከሐሙስ ሐሙስ 8፣ ከዓርብ ዓርብ 8፣ 16፣ ከቅዳሜ እስከ ቅዳሜ 8፣ 3 ጊዜ 8 24 ይሆናል ማለት ነው። ስለዚህ መስከረም 24 ቀን ቅዳሜ ይሆናል ማለት ነው። የቅዳሜ እንግዲህ ይሄ ደግሞ ምንድነው? መስከረም 24 ቀን በዓለ መጥቅዕ ነው ማለት ነው። ስለዚህ በዓለ መጥቅዕ የሚውልበት ደግሞ ቅዳሜ የራሱ የሆነ ተውሳክ አለው፣ የዕለታቱ ማለት ነው። ለቅዳሜ 8፣ ለእሑድ 7፣ ለሰኞ 6 እያለ የሚሄድ ማለት ነው። ስለዚህ የቅዳሜ ተውሳክ 8 ስላገኘ 24 እና 8 ሲደመሩ 32 ይሆናል። በ30 ስንገድፈው ስንት ይቀራል? 2 ይቀራል። 2 መባጃ ሐመር ይባላል። ማለት ይህ በሌላ አገላለጽ ነነዌ የሚውልበት ቀን ማለት ነው። ምን የሚል ሕግ አለ? ቅድም ስንናገረው እንደነበረው መጥቅዕ ከ14 በታች ከዋለ በዓለ መጥቅዕ በጥቅምት ይውላል። መጥቅዕ ከ14 በላይ ከዋለ ደግሞ በዓለ መጥቅዕ በመስከረም ይውላል ካል በዓለ መጥቅዕ በዋለበት ዘመን ነው ማናት ጾመ ነነዌ የምትጀምረው የሚል ሕግ አለ። እዚህ ላይ አሁን ሁለት ነው። እንግዲህ እንደዚያ ከሆነ በጥር ላይ ነበር መዋል ያለባት ማለት ነው ነነዌ። ነገር ግን ሌላ ሕግ አለ። ኢየዐርግ ወኢይወርድ፣ አይወጣም አይወርድም። ጾመ ነነዌ ምን ጊዜ ብትወርድ ብትወርድ እስከ ጥቅምት ማነው ጥር 17 ብቻ ነው። ብትወጣ ደግሞ እስከ የካቲት 21 ነው። ስለዚህ ይሄ በዚህ ሕግ መሰረት ነነዌ ወደ ጥር 2 ስለማትወርድ አሁን ነነዌ የምትውለው መቼ ማለት ነው? የካቲት 2 ቀን ሰኞ ማለት ነው። ነነዌ የምትገባው የካቲት 2 ቀን ነው። ከዚያ በኋላ የአጽዋማቱና የበዓላቱ የራሳቸው ተውሳክ አላቸው። ይሄ የራሱ ስሌት አለው። ከነነዌ ጀምሮ የሚቆጠረውን እየቆጠርን እየገደፍን የምናገኘው ነው። ለነገሩ ለዛሬው የዐቢይ ጾም ተውሳክ 14 ነው። እንግዲህ ከነነዌ ጋር መደመር ነው። 14 ሲደመር 2 16 ነው። ዐቢይ ጾም በዚህ ዓመት የካቲት 16 ቀን ይገባል ማለት ነው። የደብረ ዘይት 11 ነው። 11 ሲደመር 2 13 ይሆናል። መጋቢት 13 ቀን እሁድ ደብረ ዘይት ይውላል ማለት ነው። የሆሳዕና 2 ነው። 2 ሲደመር 2 4 ይሆናል። ሚያዝያ 4 ቀን ሆሳዕና ይውላል ማለት ነው። 7 የስቅለት ነው። 7 ሲደመር 2 9 ነው። ስቅለት ሚያዝያ 9 ቀን ይውላል ማለት ነው። የትንሣኤ 11 ነው፣ 9 ነው፣ ይቅርታ፣ 9 ሲደመር 2 11 ይሆናል። ሚያዝያ 11 ቀን ትንሣኤ ይውላል ማለት ነው። የርክበ ካህናት 3 ነው። 3 ሲደመር 2 5 ነው። ግንቦት 5 ቀን ርክበ ካህናት ይውላል ማለት ነው። የዕርገት 18 ነው። 18 ሲደመር 2 20 ይሆናል። ግንቦት 20 ቀን ዕርገት ይውላል ማለት ነው። የጳራቅሊጦስ 28 ነው። 28 ሲደመር 2 30 ነው። ግንቦት 30 የበዓለ ጰራቅሊጦስ ይውላል ማለት ነው። የጾመ ሐዋርያት 29 ነው። 29 ሲደመር 2 31 ይሆናል። 30 ስንገድፈው 1 ይቀራል። ጾመ ሐዋርያት ሰኔ 1 ቀን ይጀምራል ማለት ነው። የጾመ ድኅነት 1 ነው። 1 ሲደመር 3፣ 1 ሲደመር 2 ይሆናል 3 ነው። ሰኔ 3 ቀን ጾመ ድኅነት ይጀምራል ማለት ነው። እንግዲህ በአጽዋማት በዚህ ማለት ዕለታቸው የሚለያዩ አጽዋማትና ቀናት የሚወጡት በዚሁ ነው። ሌላው ግን ያው እንደተለመደው የጾመ ነቢያት መንፈቀ ኅዳር ነው፣ 15 ይሆናል። ዘንድሮ ጳጉሜ 6 ስለሆነች ትንሣኤ ማነው ልደት 28 ይሆናል ማለት ነው። ያው የገሃድ ጾም የ10 ቀን ይሆናል፣ 10 መስከረም ማለት ጥር 10 ይሆናል ማለት ነው። እንዲሁም ደግሞ ያው የእመቤታችን ጾም ደግሞ ያው ነሐሴ 1 ቀን ይጀምራል ማለት ነው። እንግዲህ እስከ ዛሬ ማለት ለዚህ ዓመት ያለን የአጽዋማትና የበዓላት ዕለታት እነዚህ ናቸው። ይቆየን። የሰማነውን በልቡናችን ያኑርብን፣ ያሳድርብን። እናውጃለን ማለት ነው። መስቀሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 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 ዘመነ ሉቃስ ተሻረ፣ ዘመነ ዮሐንስ ተሾመ። የምስራች! ዘመኑ የሰላም፣ የእርቅ፣ የበረከት ዘመን እንዲሆንላችሁ እመኛለሁ። ለሀገራችንም ለቤተ ክርስቲያናችንም ፍጹም የሆነ ሰላም የሚገኝበት፣ ሁላችንም ኢትዮጵያውያን በሰላም፣ በፍቅር፣ በመከባበር የምንኖርበት ዘመን ያድርግልን። ሁላችንም ደግሞ በኃጢአታችን ንስሐ ገብተን ከቅዱስ ሥጋውና ክቡር ደሙን የምንቀበልበት የንስሐ ዘመን ያድርግልን። የተባረከ የተቀደሰ ዘመን ያድርግልን።